Había subido la marea. Jesús. Jesús. Había subido la marea y encontré una paella. Y la encontré porque estaba la paellera agarrada, entremetida entre las piedras de Chipiona, del faro. Y cuando entro en el restaurante me ve el cocinero con una paellera y a ver la vende paellera. ¡Asómate! ¡Asómate! ¡Mira dónde llega el agua!
የምር ልታስገቢው ነው? ጌታ የምር በኢየሱስ የምርሽና ወይኔ አምላክ አቀልጃ። አረ ውሎሽ የት ነው ጓደኛዬ? የት ነው የምትይው? የምር ገባ፣ የምር ገባ።
ይሄን ሳገባው እኔ ጋር 1000 ብር አለ።
እንጀራ አለ?
ይሄ እንጀራ ቤት ይመስላል እንደ ስታስበው።
እሺ አትቆጫት።
አንቺ ግን አንድ የእንጨት ሰራተኛ ደሞዝተኛ ምን ያህል ደሞዝ ሊያገኝ እንደሚችል እያወቅሽ እንኳን አራራሽልኝ። እውነትም አላቅሽም ማለት ነው። ክፉ ነገር እንዲያገኝሽ አልፈልግም። አመሰግናለሁ። ሰለሞን መሄድ እንችላለን።
አብሮ መኖሩን ለኛ ካላለልን እስኪ ሞክረው ደግሞ ተለያይተን።
አንተየን አመለሸከሙ የማር ወለላው ጣምና ጣዝማ ማር ወለላ ወለላው ናተፈይ በለው አንተየን።
እንደፈረደብኝ ልነሳ ልሄደው ምን መተኛት አለ የራያ ልጅ ወዶ ስላለይ ላለይ ስላሌ ላለይ ስላለይ ላለይ ስላሌ ላለይ ቢሰፋም ሀገሩ ስፍራሽ እንኳን ቢርቅ ፈልገው ቢያገኙ።
ዛሬ ኦሮሞ ምናምን የሚባለው ውሸት እኮ ነው። አየነው እኮ ጦርነት ላይ ኦሮሞ የሸንበቆ አጥር በለው የኦሮሞ ጦር አንድ ሊተኩስ አልቻለ። ፈሪ ነው። አማራ ቢነሳውን 150 የአማራ ሚሊሻ ብቻ በቂ ነው ለ400 ሺህ ልዩ ኃይል። ኬንያ ነው የሚገባው። የጦር ልምድ የለውም። በ4 ሰዓት ይርበዋል እላል ደቡና ኦሮሞ ጉራጌው ጦር ሜዳ ወንድሜ ሲነግረኝ እኛ በአንድ ፊሽምብራና በአንድ ኮዳ ውሃ ስንዋጋ አለ ኦሮሞ ይላል አለ አርባ አርብ ሮብ ሮብ እንደኛ መስሎን እንኬ ጻረ እኮ ጾም ነው ቀጥል እንጂ ምናምን እንደው እንደ ጠብ አድርጉልኝ ጉሮሮዬ ላይ ውሃ ጨርሶት አሁን ከእናንተ ስጡኝ በኮዳ ይለምናል። ሽምብራ እንዴት ይበላል? በገንፎ የለመደ ወተት በቃ በአርብ ጧት ሲገለብጥ የለመደ ኦሮሞ እንዴት ነው ይዋጋል አለ። በቃ ችግር እኮ ነው አለ። ምሽግ መቆፈር ይችላል። በቃ ከዚያ በኋላ ተዋቸው እነዚህ ብሎ ሚንስ ቤት ነው አለ። ድንቹን ይቀቅላሉ አለ። ደግሞ ሆዳቸዋል መድኃኒዓለም ደቡብ እነሱ ሆዳቸው አለ። በቃ ጨጓራውን ይቀቅላሉ አለ። እዚያው ቁጭ ብለው ዝም ብሎ ገንፎውን ሲያገነፉ ይውላሉ አለ። ሽንኩርቱ ያልቃል አለ። በጀት የለም ይባላል አለ። በቀዳዳ ልብስ እኮ የምንዋገዋል እንደዚያ ነው አለ። አገሪቷ በአማራ ቆመች አለ። እኔ ይገርመኛል አለ። ደቡብ በለው ምን በለው ተኩስ አይችል አለ። እንደ ጉራ እኮ ነው፣ ውሸት ነው አለ። አሁን እኮ ታየ ሰብረነዋል ያሉት ነፍጠኛ ነው ተነስቶ ትግሬን ሙልጭ አድርጎ ያባረረው።
አብዛኛዎቹ እሳቸው የሚወቀሱበት የማህበረሰብ ክፍል የኦሮሞ ማህበረሰብ ክፍል ነው። ምኒልክን ኮትኩተው ተቀብለው አሳድገው አመራሩን ተገንዝበው ለከፍተኛ ስልጣን ያበቁት ኦሮሞ ጀነራሎች ናቸው። ወደ አድዋ ሲሄዱ የሸኙት ኦሮሞ ናቸው። ሲመለሱ የተቀበሉት ኦሮሞ ናቸው። ቤተ መንግስት አካባቢ መታመማቸው ለ9 ወይ ለ8 ዓመት ተሸፍኖ ስልጣን እጃቸው ላይ የነበሩት ኦሮሞ ጀነራሎች ናቸው። እነዚህ ኦሮሞ ጀነራሎች ቂም ቢኖራቸው ኖሮ ሚኒሊክ አስኮርፎናል እና ስልጣኑን በጉልበት እንቀማ ቢሉ በወቅቱ አቅም ነበራቸው። ነገር ግን ይህ እውነት ስላልሆነ ለንጉሳቸውና ለሀገራቸው ካላቸው ቃል ኪዳን የተነሳ እነኚህ ሰዎች ይህን አላደረጉም። ለሚመለከተው አስተላልፉ። ሌላ ከድሉ በኋላ በሁለተኛው የዓለም የኢትዮጵያና የጣሊያን ጦርነት ወቅት የተፈጠረ ችግር ነበረ። ያ ችግር ሲፈጠር አኩራፊዎቹ እነኚህ የተባሉ የኦሮሞ ማህበረሰቦች ቢሆን ኖሮ ጃጋማ ኬሎ ምን ሊያደርጉ ስለ ኢትዮጵያ ጀነራል ሆነው ይቀመጣሉ? ዋቆ ጉቶ ምን ይሰሩ ነበረ? እነ ገረሱ ዱኪን ለምን ጫካ አስገባናቸው? እነ አብዲሳ አጋ በዛ የመሰለ ገድል ከኦሮሞ ማህበረሰብ ተገኝቶ ስለ ኢትዮጵያ በአረንጓዴ ቢጫ ባንዲራ ለምን ገድል ፈጽመው ወደቁ?
ሚኒባስ አንድ ተሳፋሪ ውስጥ ገብቶ ወያለው ይላል። ተሳፋሪው ደግሞ ውስጥ ነው። ተሳፋሪው እንዴ ምን አደረጉት? እኔ በገዛ ገንዘቤ ነው የምሄደው፣ ምን አድርገው አርዳለሁ የሚለኝ ምናምን ነገር። ሾፌር አቤት፣ እንዴ እኔ በገዛ ገንዘቤ ነው የምሄደው፣ ምንድን ነው የሚለው? እዛ ጋር ወያለ ይሄ ረዳቱ ምንድን ነው የሚለኝ? ምን አለ? ይኸው እኮ አርዳለሁ ምናምን መናገር ስለማይችል ቄራ ቄራ እያለ ነው።
Well, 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 ጓደኞቼም ያገባሉ፣ እኔም አምሮብኝ ሰርግ ሄዳለሁ። ሀአ እሽኮለሌ።
Maal jedhama? Daadhiidha moo?
Mirindaa.
Birindaa.
Ee.
Isa biyya kanaa namni birrii fixe jedhantu isaa.
Isa kam?
Bibbitanii suuqiirraa hin dhugu jedhan.
Ee, suuqiirraa bitama.
Ee, wanni.
Burcullee burculleetti.
Eeyyo.
Isadha ee.
Wanta dafaa gochuus asii olee jira.
Ee, nyaadhu nyaadhu. Dhiqattee harka.
Kaleessa ka.
ሸረኛ ክላመሩ ምቀኛ ክላመሩ አንተ እኮ የምበላው የድል ነው አሉ። ሸበርጊ ሲላጫውቶ ቀይ ነበርኩ ጠቆረኩ አንተ ተበጃቸው እየነገርኩ ሸበርጊ ዳበፈጠረ ዳበፈጠረ እኔ ለገንዘብ ስም አታርግብኝ እንደው ባለበት ነው። ዳበፈጠረ ዳበፈጠረ እንዴት ይናገሩት የሚለው ጉድፈላ አንገት ይመስላል የተሞላ ቢራ። አንተማ ተምረህ ብዙ ሀገር አይተህ ደግሞ ታስጨውኛለህ አልተማረ ያችን ሞባይልም ወዲህ ወደዳት ቀልቤ ወደዳት አንተ አዲሷን ግዛ ይርሰዳት።
አልሞላም።
እንደዚሁ ሊቃውንቱን ሰበሰቡና አለማሰባቸው ሳያናድዳቸው አይቀርም። እስቲ ዓለም ላይ የሚጣፍጥ ምግብ ምንድን ነው ንገሩኝ ብለው ጠየቁ። ኧረ አሉ ተነሱ ሊቃውንት። ያው እንግዲህ ጃኖ የሚወዱት ምግብ ምን ይሆን ብለው አስበዋል።
ዶሮ ችክን ብሎ ተሰርቶ ሴቲቱ ከድስቱ ዞር ሳትል በቅቤ ብቻ ዝም በል ቁጭ በል። በጉ አንድ ላይ ከተደረገ በኋላ ውስጡ ላቱ ቁጭ በል። ብርንዶ ጃንሆይ ብርንዶ ቁጭ በል። ይህ ማሰብ ነው እንዴ? ማሰብ አይደለም እኮ። ዓለም ላይ የሚጣፍጥ ምግብ ተብለን ስንጠየቅ እንድናስብ ነው ግድ የሚለን አይደል? እሱ ግን ጃንሆይ የሚወዱትን ነው የሚለው ሊቁ እዛ ቁጭ ብሎ የት አባቱ እኔ አሁን የብርንዶ ከእንትኑ ላይ ተቆርጦ ብቻውን ብቻ ቁጭ በል ይሉታል። ጭቅና ለብቻ ሲያዩ ሲያዩ ከስጋ ወጡና ባቄላ ተዘብዝፎ ጃንሆይ ሽሮይቱ ከምጣድ ሳትወርድ ገና ምናምን ቁጭ በል። በኋላ ከምትዘባርቁ ለምን እኔን አትጠይቁኝም አሉ። ምን ያሉ ይመስላችኋል? ሲርብ የተገኘ ነው። ከራበህ ሳርም ይጣፍጣል።
በእኛ ልክ የታሰረበት የለም። አሁን ከፓርቲ በቁጥር በእኛ ልክ የታሰረበት የለም። በዚህ ሁኔታ በቁጥር ከመጣ አብዛኛው የታሰረው የብልጽግና አመራር ነው። ቀጥሎ ፖሊስ ነው። ይቀጥላል። አሁን
ዩኒፎርሜን የት ነው ያደረጋችሁብኝ?
ምን ሰለበው? ማታ አይደል እንዴ ቁም ሳጥን ውስጥ ያስቀመጥኩልህ?
አጣሁት እኮ ፈልጌ።
በል ፈልገው፣ የት ይሄዳል?
የለም እውነት።
ሄጄ ፈልጌ እኔ ግን አገኘዋለሁ።
ፈልጊዋ።
ነው መጣሁ፣ ጠብቀኝ። ይሄ ምንድን ነው አንተ? በል ልበስ። ነግሬሃለሁ። ቶሎ ልብስን ቀይር።
ግን እኮ ሆዴን አሞኛል እኮ።
አንተ ዋ
እንዴ!
ነግሬሃለሁ። አንተ ልጅ ያው ትምህርት ማትማር ከሆነ እዚህ ቤት ውስጥ ምንም ነገር አትሰራም።
እጠፋለሁ፣ እንደውም እጠፋላችኋለሁ።
ለ30 ሰከንድ የዓለም ሁሉ ተሰሚ ብትሆኚ ምን ታረጊያለሽ?
ዓለምን ባንድ ያጠቁራል፣ እንዲጨልም አደርጋለሁ።
ጥቁር በጥቁር ስለለበስኩኝ ብቻ ለቅሶ ልትሄጂ ነው የሚለኝ ሰው በጣም የሚያናደኝ። አዎ ልሄድ ነው። Black is my personality።
ኢትዮጵያ ውስጥ እኔ ከመጣ በኋላ ኦሮሞ አንዲት percent፣ አንድ አይደለም፣ 0.1% ተጨማሪ ነገር ወስዶ በሆነ እኔ በ24 ሰዓት ለቅላቸዋለሁ። ችግር የለም።
ቆይ አንዴ።
ይሄን ሳቀቦ እኔ ጋር 1000 ብር አለ።
ይህን ፕሮግራም የሚሰሙኝ ከሆነ በረሃብ ከሚያልቁ በቻላችሁት መጠን ወደ መሀል ሀገር ኑ ነው የምለው። የትግራይ ወገኖቻችንን ሀገራቸው ነው። በመሀል ተፈናቃይ እንጂ ስደተኞች አይደሉ።
ተፈናቃይ ነው የምንላቸው።
አገራቸው ነው። ከትግራይ ክልል መጥተህ አማራ ክልል ስደተኛ ልትሆን አትችልም። ተፈናቀልክ ነው የሚባለው። ከቦታ ከቀዬህ ወጣ፣ ግን ሀገርህ ነው። አሁንም እኔ እንደዛ ነው ማምነው። እነዚህ ሁለቱ የሚፋለሙ ኃይሎች ፌዴራል መንግስቱ በህወሓት ኃይሎች፣ የህወሓት ኃይሎች በፌዴራል መንግስቱ እያሳበቡ ምግብ እየገባለት አይደለም አይደል የትግራይ ህዝብ። ስለዚህ ምንድነው ማድረግ ያለበት? ይምጣ፣ ወገኖቹ ናቸው ወደዚህ። ፖለቲከኞቹ ከሰሩ ማለት ነው፣ ይክሰሩ። ለፖለቲከኞቹ ፍላጎት ሲል እዛ በረሃብ ማለቅ የለበትም። ስለዚህ ይሄንን ፕሮግራም የማየት እድል ካላችሁ ኑ አገራ።
አንተ በስፖርት ላይ ያለህን አንዳንድ አስተያየት እንድትሰጠኝ ፈልጌ ነው።
የስፖርት ስትል የምን ስፖርት ነው?
ማለትም እንግዲህ ያው መቼም በስፖርት ውስጥ ብዙ አይነት የስፖርት ዘርፎች አሉ። ለምሳሌ የእግር ኳስ አንዱ ነው እና መቼም እንግዲህ አንተም እንደ ማንኛውም ሰው ለእግር ኳስ ጨዋታ ጥሩ የሆነ ስሜት ይኖርሃል የሚል ግምት አለኝ። በእውነት መቼም አንተም ሳይኖርህ አይቀርም፣ ደግሞ እርግጠኛ ነኝ ይኖርሃል። አይደለም እንዴ?
ስሜቱማ አለኝ፣ ስሜቱማ አለኝ። የስሜቱን ነገር አይነሳ። የስሜቱን ነገር ለመናገር አማርኛው ነው የሚያጥረኝ። ግን ጭንቅ ያለኝ የቸገረኝ ሱቄ ማን ይጠብቅ ነው። ሱቄ ማን ይጠብቅልኝ?
አልገባኝም። ሱቄን ማን ይጠብቅልኝ ስትል እንዴት ነው?
አሃ፣ ሱቄ ዘግቼ በራፉ ኳሱ ልጫወት ሄጄ።
የለም፣ ተጫወት ማለት እኮ አይደለም። ይኸውልህ
እና ሻምቦ ላይ ሄጄ ለማየትስ
ካሳንቺስ ትልቅ የምታፋቅረን ጉዳይ ከሰርግ ይልቅ ለቅሶ ይበዛል እና ለቅሶ ቤት ያው የወንድ ወገን የሴት ወገን ተብላ አትገባም። ዝም ብለህ መስበር ነው። እና አንድ ቀን ቃልዬ እኛ ሰፈር የሆነ ባይሉ የሚባል ልጅ ነፍሱን ይማር ይሞትና ይመጣል። እናቴ እናቴ እያለ ይገባል። ከዛን ኧረ እባክህ ባያ ነው የሞተው ስንል ለእኔ እናቴ ነው ብሎ።